አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ሰላም ሰላም ብያለሁ። ውድ የተከበራችሁ ቤተሰቦች ያላህ ሰላም በእናንተ ላይ ይሁን። የማስተላለፈውን ነገር ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ጀዛኩሙላህ ኸይር። የዛሬው ርዕሳችን ምዕራፍ 4 ክፍል 10 ነው ማለት ነው። ርዕሱ ከወደዱስ እንዲህ ነው ይላል። ነቢያችን ሰለላሁ መውደድ፣ እሳቸውን መከተል፣ መታዘዝ፣ ለእሳቸው መስዋዕትነትን መክፈል አላህ ሱብሓነሁ ወተዓላ ከመውደድ ነው የሚቆጠረው። አላህ እንዲህ ብሏል። መልእክተኛውን የታዘዘ ሰው በእርግጥ አላህም ታዘዘ። ሱረቱ ኒሳ ቁጥር 80። በሌላ ቦታ መወሳትህን ላንተ ከፍ አድርገንልሃል። ሱረቱል ኢንሽራህ ቁጥር 4። ስለ አላህ ስብሓነሁ ወተዓላ በሚወሳባቸው ቦታዎች ላይ በአብዛኛው ማለት ይቻላል ነቢዩ ሰለላሁ ይወሳሉ። ለምሳሌ አዛን ኢቃም ሲደረግ፣ ተሸሁድ ላይ፣ ትዕዛዝ ላይ፣ ክልከላ ላይ ወዘተ አብረው ይታወሳሉ። ይህ ደግሞ የእሳቸው ደረጃ ያመለክታል። እሳቸውን ሰለላሁ ዐለይሂ ወሰለም መውደድ ማለት ደግሞ አላህ ሱብሓነሁ ወተዓላ መውደድ ነውና ባልደረቦቻቸው ስለ እሳቸው ሰለላሁ ዐለይሂ ወሰለም ምን አሉ? ምን ያህልስ ይወዷቸው ነበር? ምን ያህልስ መስዋዕታቸውን ከፍለውላቸዋል? የሚለውን ለመዳሰስ እንሞክራለን በአላህ ሱብሓነሁ ወተዓላ ፍቃድ። አቡበከር ሰዲቅ ረዲየላሁ አንሁ ነቢያችን ሰለም ከተላኩበት ዕለት ጀምሮ እውነተኝነታቸውን ተቀብሎ ተከትሏቸዋል። ከጎናቸው በመቆም ማንኛውንም መስዋዕትነት ሊከፍልላቸው ቃል ገቡ። የመካ ሙሽሪኮች ሲያስተባብሏቸው፣ እርሳቸው ግን አመኗቸው። ጓደኛ ባልነበራቸው ሰዓት ጓደኛ ሆኗቸው፣ ባጡ ጊዜ ገንዘባቸውን ለገሱ። ሲሰደዱም አብረዋቸው ተሰደዱ። ጋሩ ሰውር የሰውር ተራራ ስር ተደብቀው በነበሩበት ወቅት ከሃዲያኑ ተከታትለዋቸው ዋሻው አናት ላይ ቆመው አቡበከር ሰዲቅ ረዲየላሁ አንሁ በጭንቀት ተዋጡ። ከእነርሱ መካከል አንዳቸው ወደ ጫማው እግሩ ሲመለከት ያየን ነበር ሲሉም ጭንቀታቸው ለነቢያችን ሰለም አወሯቸው። እሳቸውም ሶስተኛው አላህ ነው አፍን እሳቸውም ሶስተኛው አላህ ሱብሓነሁ ወተዓላ የሆነን ሁለት ሰዎች ክፉ ነገር ያገኛቸዋልን በማለት አረጋጓቸው። በዚህም መካከል ነቢያችን ሰለም የአቡበከር ጭንቅ ላይ እንደሆኑ አሸለቡ። አቡበከርም ረዲየላሁ አንሁ በዋሻው ውስጥ የሚገኘው ቀዳዳዎችን ቀደም ብለው ደፍነዋቸው ነበርና የቀረችውን ቀዳዳ በእግራቸው ደፈኗት። በዚህም ጊዜ ጊንጥ እባብ ነውም ተብሏል። እግራቸውን ነደፋቸው። የጊንጡን መርዝ መቋቋም አልቻሉም። ነቢዩ ሰለም ላለመቀስቀስ ሲሉ በሽታቸውን ተቋቁመው እንባቸው ግን መቆጣጠር ተሳናቸውና በዚህም ጊዜ እንባቸው የተከበረው ነቢዩ ሰለም ጉንጭ ላይ አረፈ። ነቢያችን ሰለም ነቅተው አቡበከር ረዲየላሁ አንሁ ሲጠይቋቸው የተፈጠረውን ሁኔታ ነገሯቸው። እርሳቸውም ሰለላሁ ዐለይሂ ወሰለም እግራቸው ላይ ተፍተው ሲደባብሱላቸው ተፈወሱ። ይህንን ፈውስ መፈወስ ተመልክቶ እንዴትስ አያፈቅር? ዑመር ቢን ኸጣብ ረዲየላሁ አንሁ ጌታዬ ሆይ ምን አለ በአቡበከር ደረት ላይ ከበቀሉ ጸጉሮች አንዷ አድርገህ በፈጠርከኝ በማለት ይናገሩ ነበር። እኔ በሕይወቴ የሰራኋቸው ስራዎች በአጠቃላይ ቢደመሩ አቡበከር ከነቢ ሰለም ጋር ዋሻ ውስጥ ያሳለፉት የአንዷ ቀን ያህል እንኳን አይደርስም ሲሉም ተደምጠዋል። ሶስተኛ እናታችን አይሻ ረዲየላሁ አንሁ እንዳስተላለፈችው ነቢያችን ሰለም አፍወን እናታችን አይሻ ረዲየላሁ ዐንሁ እንዳስተላለፈችው ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በድብቅ በማድረግ 38 ሰዎችን እያስተማሩ ሳሉ አቡበከር ረዲየላሁ ዐንሁ የአላህ መልእክተኛ ሆይ፣ ዳዕዋችንን በይፋ ማድረግ ይገባናል በማለት ጠየቋቸው። እሳቸውም ገና ነን፣ ብዙ ቁጥር የለንም፣ ብዙ ሰው አልሰለመልንም፣ ስለዚህ ትንሽ እንጠብቅ አሏቸው። በዚህም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም 37 አማኞችን በተገኙበት በኢስላም የመጀመሪያው ኹጥባ ምክር አደረጉ። በዚህም ጊዜ ከሃዲያን ተጠራርተው ኡትባ ቢን ረቢያ ጨምሮ ከባድ ጉዳት አደረሱባቸው። ኡትባ የአቡበከር ረዲየላሁ ዐንሁ ሆድ በእግሩ በመርገጥ አሰቃያቸው። ጫማውንም አውልቆ ፊታቸው በመምታት ክፉኛ አቆሰላቸው። ራሳቸውን ሳቱ። በኑ ተይሚያ የተባሉት የአቡበከር ጎሳዎች መጥተው አቡበከር ረዲየላሁ ዐንሁ ተሸክመው ወደ ቤታቸው ወስዷቸው ከዚህም ወደ ቁረይሾች በመሄድ አቡበከር ከሞተ ኡትባን እንደሚገድሉት ዛቱ። ከዚያም እናታቸው ምግብ እንደሚያበሏቸው ተናገረ። ወደ የቤታቸው ሄዱ። አቡበከር ረዲየላሁ ዐንሁ ነፍሳቸውን ሲያውቁ መጀመሪያ የጠየቁት ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ ነበር። እናታቸው ወደ ኡሙ ጀሚል ዘንድ ሄደሽ ሁኔታቸውን አጣሪ አሏቸው። እናታቸው ኡሙ ኸይር ወደ ኡሙ ጀሚል ቤት ሄደው አቡበከር ስለ ነቢዩ ሰለላሁ ዐለይሂ ወሰለም ደህንነት ጠይቂያት ብሎኝ ነው የመጣሁት አሏት። ኡሙ ጀሚል በዚህን ጊዜ አቡበከርም ይሁን ሙሐመድን አላውቃቸውም ስትል መለሰችላቸው። ኡሙ ጀሚል መስለሟን ትደብቅ ነበር። ይህንን ይሁን እንጂ ከፈለጉ ልጅዎ ዘንድ እንሂድ ስትላቸው ኡሙ ጀሚልም ወደ አቡበከር ረዲየላሁ ዐንሁ ዘንድ አመጧትና ኡሙ ጀሚል አቡበከር ረዲየላሁ ዐንሁ ስትመለከታቸው ተጎድተዋል። በዚህን ጊዜ በጣም አዘነች። እንደዚህ ያደረገሁን ጠላቶችን አላህ ሱብሓነሁ ወተዓላ እንደሚበቀልልህ ተስፋ አደርጋለሁኝ አለችው። በዚህን ጊዜ የአቡበከር ሰዲቅ ረዲየላሁ ዐንሁ ያሳሰባቸው የራሳቸው ህመም ሳይሆን የነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ናቸው በማለት ጠየቋት። እሷም እናትህ እንዳይሰሙኝ አለች። እሳቸውም ብትሰማም ምንም ችግር የለውም ንገሪያት አሏት። ምንም አልሆኑም ሰላም ናቸው አለች። አቡበከር ረዲየላሁ ዐንሁ የት ነው ያሉት በማለት ጠየቋት። ኢብኑ አርቀም ቤት ነው ያሉት በማለት መለሰችላቸው። አቡበከርም ረዲየላሁ ዐንሁ የነቢዩ ሰለላሁ ዐለይሂ ወሰለም ፊት እስካላየሁ ድረስ ምግብ ባፌ አይዞርም አሉ። ኡሙ ጀሚል የአቡበከር ረዲየላሁ ዐንሁ እጅ አንገቷ ላይ በማድረግ ከእናታቸው ጋር ሆና እግራቸው እየተጎተተ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይዛቸው ሄደች። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እንደገቡም ነቢያችን ሰለላሁ ዐለይሂ ወሰለም ብድግ ብለው ግንባራቸውን ሳሟቸው። በአቡበከር ረዲየላሁ ዐንሁ ጉዳትም እጅግ አዘኑ። ነቢያችን ሰለላሁ ዐለይሂ ወሰለም ሀዘን የተመለከቱት አቡበከር ረዲየላሁ ዐንሁ የአላህ መልእክተኛ ሆይ፣ እናቴም አባቴም ፊዳ ይሁንልዎት፣ ኡትባ ፊቴን ከመታኝ ውጭ ምንም አልሆንኩም አሉ። ከዚያም ቀጠል አድርገው እንዲህ አሉ። ባይሆን ይቺ እናቴ ለልጇ በጣም ጥሩ ናትና አላህን ሱብሓነሁ ወተዓላ ከእሳት ይጠብቃት ዘንድ ኢስላምን እንድትቀበል ዱዓ አድርጉላት አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለኡሙ ኸይር ዱዓ አድርገው ወደ ኢስላም ጥሪ ሲያደርጉላቸው ተቀበሉ። አልቢዳያ እሺ፣ አሊ ረዲየላሁ ዐንሁ ሌላኛው ሰሃባ አሊ ረዲየላሁ ዐንሁ ነው። ሶስተኛው በአንድ ወቅት ቁረይሾች ዳሩ ነድዋ በተባለ ስፍራ ላይ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም ስለ መግደል ይነጋገራሉ። አቡ ጃህልም የአላህ ሱብሓነሁ ወተዓላ እርግማን ይውረድበትና ከየጎሳው ፈርጠም ያሉ ወጣቶችን በመመልመል ሰይፍ እንሰጣቸውና ልክ ከቤቱ እንደወጣ ሁሉም በአንድ ምት አንገቱን በሰይፍ ይምቱት። በኒ አብድ መናፍ የነቢዩ ሳሰም ዘር ማንም ለመቀበል ስለማይችሉ ካሳ ይጠይቃሉ፣ ካሳውን እንከፍላለን የሚለውን ሀሳብ ሰነዘረ። በዚህን ሀሳብ በመደሰት ተስማሙ። እነዚህ ወጣቶች በታዘዙት መሰረት ሰይፋቸውን ይዘው የነቢ ሰለም ቤት በመክበብ እስኪወጡላቸው ይጠባበቁ ጀመር። በዚህን ጊዜ ጅብሪል ዓለይሂ ሰላም መጣና የዛሬዋን ሌሊት ፍራሽህ ላይ አትተኛ በማለት ነገራቸው። ነቢዩ ሰለም አሊ ረዲየላሁ አንሁ የኔ ፍራሽ ላይ ተኛ በማለት አዘዟቸው። አሊም ረዲየላሁ አንሁ በነቢዩ ሰለም ጠላቶች ቤታቸው በመክበባቸው እያወቁ ለነቢያችን ሰለም መስዋዕትነት መክፈል የመጣውን ለመጋፈጥ ፍራሻቸው ላይ አደሩ። ነቢዩ ሰለም በከበቧቸው ከሃዲያን ራስ ላይ አፈር በመበተን ከቤታቸው ወጡ። አላህ ሱብሓነሁ ወተዓላ በዚህን ጊዜ በወጣቶቹ ላይ እንቅልፍን ለቀቀባቸው። ከእንቅልፋቸው ሲባንኑ ሰይጣን በሰው ተመስሎ ምንድነው የምትጠብቁት በማለት ጠየቃቸው። እነሱም መሐመድ ሰለላሁ ዐለይሂ ወሰለም እስኪመጣ ጠብቀን ልንገድል ነው አሉ። ሰይጣንም እስቲ ሁላችሁም እጃችሁን ወደ ራሳችሁ ላይ አስቀምጡ አላቸው። በእጃቸው ራሳቸውን ሲዳብሱ አፈር አገኙ። ሙሐመድ ሰለላሁ ዐለይሂ ወሰለም ነው ያስቀመጠባችሁ የወጣው አስቀምጦባችሁ የወጣው ሲላቸው በንዴት ቤቱን በርግደው ሲገቡ ፍራሻቸው ላይ አሊ ረዲየላሁ አንሁ አገኟቸው። የታለ መሐመድ ሰለላሁ ዐለይሂ ወሰለም በማለት ጠየቋቸው። አላየኋቸውም ሲሉ መለሱላቸው። በዚህም ጊዜ አልይን እያመናጨቁ ወስደው አሰሯቸው። ኢብኑ ከሲር አልቢዳያ ወኒያህ ላይ አስፍረውታል። የአላህ ምን አይነት መስዋዕትነት እንዳንዷ ደቂቃ በጭንቀት መጠባበቅ ገደሉኝ አልገደሉኝ በሚል ውጥረት አላህ ሱብሓነሁ ወተዓላ ያስረዳን። ያልታዘዘ መቼ ግልግል ያውቃል? ያልተያዘ መቼ ግልግል ያውቃል? ለሰዎች አሊ ረዲየላሁ አንሁ ዘንድ በመምጣት ለነቢያችን ሰለላሁ ዐለይሂ ወሰለም ያላቸው ውዴታ እንዴት ነበር በማለት ጠየቋቸው። አሊ ወላሂ እኔ ዘንድ ከገንዘባችን፣ ከወላጆቻችን፣ ከልጆቻችን፣ ከነፍሶቻችን እንዲሁም በኃይለኛ የውሃ ጥም ወቅት ከምናገኘው ቀዝቃዛ ውሃ አስበልጠን እንወዳቸዋለን በማለት ነበር የመለሱላቸው። ዶክተር ሙሐመድ ተሚ መብሐሰን ጀሚዓን ፊ ሁቁቂ ነቢይ አላ ኡመቲሂ በሚለው ኪታባቸው ላይ አስፍረውታል። አብደላህ ሌላው ሰሃባ አብደላህ ቢን ዙበይር ረዲየላሁ አንሁ ነቢያችን ሰለም ዋግምት የተደረጉበትን ደም ለአብደላህ ቢን ዙበይር ስጡትና ሰው የማይደርስበት ቦታ ላይ ወስዶ ቅበረው በማለት ላኩት። አብደላህ የነቢዩ ሰለም ደም ከመድፋት ይልቅ ጠጣውና ለነቢዩ ሰለም እቃውን ይዞላቸው መጣ። ነቢያችን ሰለም የት ደፋኸው ሲሉት ማንም ሰው የማይደርስበት ቦታ ላይ በማለት መለሰላቸው። ጠጥተኸው ነው አይደል አሉት። አብደላህም አዎን ሲል መለሰ። ነቢ ሰለም የእኔ ደም ከደሙ ጋር የተቀላቀለበት ሰው የጀሃነም እሳት አይነካውም ሲሉ አበሰሩት። ካፈቀሩት እንዲህ ነው የምራቃቸውንም ቅብት ደማቸውንም ጥጥት ውዱ ያደርጉበትንም ውሃ ተሸምቶ መጠጣት ነው እንጂ። ሌላኛው ሰሃባ አስማ ቢንት አቡበከር ስዲቅ ዛቱ ኒጣቀይኒ ረዲየላሁ አንሁ። ነቢያችን ሰለም እና አባቱ አቡበከር ረዲየላሁ አንሁ ከመካ ወጥተው ገና ለስደት ሲዘጋጁ ስንቃቸው የያዘውን ከረጢት መቀነቷን ለሁለት ሰንጥቃ በአንዱ አሰረች። በዚህን ጊዜ ሳቢያ ዛቱ ኒጣቀይን የሁለት መቀነቶች ባለቤት ተብላ ተሰየመች። እስቲ አስቡት፣ በዚያን ተራራማ ቦታ የ7 ወር ነፍሰ ጡር ሆና ስንቅ ስታመላልስ፣ ወንድሟ አብዱራህማን ቢን አቡበከር ደግሞ ከቁረይሾች ጋር በመሆን የሚያወሩትን ሁሉ እየሰበሰበ ለነቢ ሰለም እና ለአባቱ አቡበከር ረዲየላሁ ዐንሁ ያስተላልፍ ነበር። ሌላኛው ሰሃባ አነስ ቢን ነድር ረዲየላሁ ዐንሁ በኡሁድ ጦርነት ሁኔታዎች ከባድ እና አስቸጋሪ በሆኑ እና በርካታ ሰሃባዎች በሸሹበት ጊዜ አነስ ረዲየላሁ ዐንሁ ጌታዬ ሆይ፣ ሙስሊሞች ከሚሰሩት ስራ መሸሽ ባንተ እጠበቃለሁ ካሉ በኋላ በማለትም ወደ ፊት እየገሰገሱ የጀነት ሽታ ከኡሁድ ተራራ ጀርባ ይሸተኛል እያሉ ተሰውተዋል። በመጨረሻም አስክሬናቸው ሲፈለግ ከመቆራረጡ የተነሳ የእርሳቸው መሆኑ ያወቀችው እህታቸው ብቻ ነበረች። ሌላኛው አነስ ቢን ማሊክ ረዲየላሁ አንሁ የኡሙ ሱለይም ባል የአነስ አባት ማሊክ ኢብኑ ነድር ሲሞት አነስ ገና የ10 ዓመት ልጅ ነበር። በዚህን ለጋ እድሜው ወደ ነቢዩ ሰለም ዘንድ ይዛው መጣችና ይኸው ልጄን እርስዎ እንዲያሳድጉለት ሰጥቻለሁ በማለት አስቀምጣው ሄደች። አነስም ረዲየላሁ አንሁ ልጅነት ሳያታልለው ለ10 ዓመታት ነቢዩ ሰለም አገለገላቸው። አነስ ረዲየላሁ አንሁ እንዲህ ይላል፣ ከእሳቸው ጋር በቆየሁበት ዓመታት አንዲትም ጊዜ ለምን ይህ አደረክ፣ ለምን ይህን አላደረክም ብለውኝ አያውቁም። እስቲ ወደ ራሳችን እንመልከት። በዓመታት አይደለም በቀን ውስጥ ካዲሞቻችንን ረዳቶቻችንን በምላሳችን የምንነድፈው። ሌላው ሰሃባ ዘይድ ቢን ደሲና ረዲየላሁ አንሁ የመካ ሰዎች ሁበይብ ረዲየላሁ አንሁ ሲገድሉት ከሐረም ይዘውት ከወጡ በኋላ እነሱ ጋር ምርኮኛ ሆኖ ነበርና በጣም አሰቃዩት። ከዚያን አቡ ሶፊያን በዚያን ጊዜ አልሰለመም ነበርና አንዲትን ቃል ከተናገርክ እንለቅሃለን፣ ሙሐመድን ሰለም አንተ ቦታ ላይ አድርገን ብንገድለውና አንተን ነጻ ብናወጣ ትመኛለህን? በማለት ጠየቀው። ዘይድም አይደለም የእኔ ቦታ ላይ ሆነው የእኔ አይነት ስቃይ ልመኝላቸው ይቅርና ባሉበት እሾህ ሲወጋቸው ማየት አልችልም አለው። አቡ ሶፊያንም የሙሐመድ ባልደረቦች እርሱን የሚወዱትን ያህል ማንንም ሰው ሰውን ሲወድ አልተመለከትኩም በማለት አረጋገጠ። ኢብኑ ከሲር አልቢዳያ ወኒህያ 465 ላይ አስፍረውታል ይላል መጽሐፉ ስም መሰለኝ። ቀጣይ የመዲናዋ አንሳር ሴት። አነስ ቢን ማሊክ ረዲየላሁ አንሁ እንዳወሩት የኡሁድ ጦርነት ጊዜ ነቢዩ ሰለም ተገደሉ የሚል ወሬ መዲና ከጫፍ እስከ ጫፍ ናጣት። በዚህን ጊዜ ነበር ነቢዩ ሰለም ሞት ማመን ያቃታት ሴት።
ወሬውን ለማረጋገጥ በወጣችበት በኡሁድ ጦርነት ላይ ልጇን፣ አባቷና ባለቤቷ መሞታቸውን መገደላቸውን ያረዷት እሷ ያስጨነቃት የቤተሰቦቿ ጉዳይ ሳይሆን የረሱል ሰለም ሁኔታ ነበርና የነቢዩ ሰለላሁ ዐለይሂ ወሰለም እንዴት ናቸው? ነቢዩ ሰለም እንዴት ናቸው? አለች። ይኸውልሽ ነቢዩ ሰለም ፊት ለፊትሽ ናቸው ብለው ሲያሳዩት ወደ እርሳቸው ሄደችና እናቴም አባቴም ለእርስዎ መስዋዕት ይሁንልዎት፣ ሁሉም ሀዘን ከእርስዎ በኋላ ቀላል ነው በማለት ተናገረች። ኢብኑ ሂሻም ሲራ 345 ላይ ዘግበውታል። ይህ ተራ አባባል አይደለም። እንደዚህ አይነቱማ ውዴታ እንዲሁ የሚገኝ ይመስለናል። መስዋዕት የሆኑት እኮ ልጇ፣ አባቷ፣ ወንድሟና ባለቤቷ ናቸው እኮ። ከነዚህስ በላይ ምን ሊታጣ ይችላል? አዎ አንቺ የአንሳር ሴት ምን እንበል፣ ስለ አንቺ ዝም ማለት ይሻላል። አምር ቢን አነስ ሌላው ሰሃባ በዓለም ላይ ከነቢ ሰለም የበለጠ እኔ ዘንድ ተወዳጅና የሚከበር ሰው የለም። እሳቸውን ከማክበሬ የተነሳ ፊታቸውን በሙሉ አይኔ ተመልክቻቸው አላውቅም። ምን ይመስላሉ ተብሎ ብጠየቅ በሙሉ አይኔ አይቻቸው ስለማላውቅ ስለ እሳቸው መልክ መግለጽ አልችልም ብሏል። ሌላዋ ሰሃባ ኡሙ ሀቢባ ረምላ ቢንት አቡ ሶፊያን። ረምላ የነቢያችን ሰለም ባለቤት ናት። በአንድ ወቅት የኡሙ ሀቢባ አባት የሆነው አቡ ሶፊያን ረዲየላሁ አንሁ ከመስለሙ በፊት ቤቷ መጣና ነቢዩ ሰለም ፍራሽ ላይ ሊቀመጥ ሲል ኡሙ ሀቢባ ፍራሹን አነሳችበት። በዚህን ጊዜ በሁኔታዋ የተደናገጠው አባቷ አቡ ሶፊያን ልጄ ሆይ እኔን ነው ወይስ ፍራሹን ነው የምታስበልጭው? ሲላት እሷም ይህ የነቢዩ ሰለም መቀመጫ ነው፣ አንተ ደግሞ አጋሪ ነህ። በዚህ ሁኔታ ላይ ሆነህ የነቢዩ ሰለም ፍራሽ ላይ እንድትቀመጥ አልፈቅድልህም አለቻቸው። ኢብኑ ከሲር አልባኒያ ቁጥር 4 284። ሳቢት ቢን ቀይስ ሌላው ሰሃባ እናንተ ያመናችሁ ሆይ ድምጾቻችሁ ከነቢዩ ድምፅ በላይ ከፍ አታድርጉ፣ ከፊላችሁም ስለ ከፊሉ እንደሚጮህ በንግግር ለሱ አትጩሁ። እናንተ የማታውቁት ስትሆኑ ስራዎቻችሁ እንዳይበላሹ ተከልከሉ። ሱረቱል ሁጅራት ቁጥር 2 የሚለውን የቁርአን አንቀጽ ሲወርድ ሳቢት ቢን ቀይስ ድምፁ ጎርናና ስለሆነና ከነቢ ሰለም ጋር ሲያወራ ድምፁ ከድምጻቸው ከፍ ይል ነበርና ይህ የቁርአን አንቀጽ ለእኔ ነው የወረደው፣ ስራዬም ተበላሽቷል፣ የጀሀነም ሆኛለሁ በቃ በማለት ልቡ የተሰበረ ሆኖ ከቤቱ ሳይወጣ ማልቀሱን ተያያዘው። ነቢዩ ሰለም ስለ ሁኔታው ሲሰሙ አብሽር አንተ እኮ የጀነት ነህ በማለት እስኪያበስሩት ድረስ ከቤቱ አልወጣም፣ ለቅሶውንም አላቆምም ነበር። ዙበይር ቢን አዋም ረዲየላሁ አንሁ በአንድ ወቅት ነቢዩ ሰለም ተገደሉ የሚል ወሬ መናፈሱን የሰማው ዙበይር ረዲየላሁ አንሁ ራሱን መቆጣጠር አቅቶት ሰይፉን በማንገብ የነቢዩ ሰለም ገዳይ ማፈላለግ ሲጀምር መንገድ ላይ ነቢዩ ሰለም ያገኙትና ምን ነካህ ዙበይር ሆይ በማለት ጠየቁት። ዙበይርም ረዲየላሁ አንሁ እርስዎ ተገደሉ መባሉን ሰምቼ ገዳዩን ለመበቀል እየሄድኩ ነበር አላቸው። ነቢዩ ሰለም ምን ልታደርግ ነበር ሲሉት በሰይፌ አንገቱን እቀላው ነበር አላቸው። ነቢ ሰለም ለዙበይርም ለሰይፉም ዱዓ አደረጉላቸው።
ሌላው ምዕራፍ 5 ነው። ኢንሻአላህ ጀዛኩሙላህ ኸይር ስላዳመጣችሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በክፍል 11 እስከምንገናኝ ፊ አማኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ሰላም ሰላም ብያለሁ። ውድ የተከበራችሁ ቤተሰቦች የአላህ ሰላም በእናንተ ላይ ይሁን። የማስተላለፍ።